እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ 3 መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ ሶስት መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርስዎ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
ይህ አዋዜ ሰበር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለምረቃ በዝግጅት ላይ የሚገኘው የኢትዮጵያ ህዳሴ ግድብ ተከትሎ ከኋላው የተዘረጋውና የጣናን እጥፍ ሊሆን እንደሚችል የታመነውን ሐይቅ ስሙ ንጋት መሆኑን አስታወቁ። ግድቡ ለጎብኚዎች ክፍት እንደሚሆንና ጎብኚዎችን ለማስተናገድም ወደ 100 ቪላዎች የተዘጋጁ መሆናቸውን ገልጸዋል። እንደዚሁም ይህ በአፍሪካ ምድር ግዙፍ እና ታላቅ የሆነ ግድብ የያዘውን ውሃ በተመለከተ ጠቅላይ ሚኒስትሩ በዛሬው የጉባ ወግ በተሰኘ ርዕስ ከማኅበራዊ ጉዳይ አማካሪያቸው ሙዋዝ ጥበባት ዳንኤል ክብረት ጋር ባደረጉት ረጅም ቃለ ምልልስ ላይ አስታውቀዋል። 74 ቢሊዮን ሜትር ኩብ። ኢሳያስ፣ የህዳሴ ግድብ እንግዲህ እነዚህ አበይት ለጊዜው ላያቸው የቻልኩት ነው። በጣም ሰፊ ቃለ ምልልስ ላይ ነው ያደረጉት። ምናልባት ነገም በዚህ ጉዳይ በዚሁ እይታ ሌሎች አበይት ነገሮችን ልናወጣ እንችላለን።
ህዳሴ ግድቡ ጋር ተቀምጠው interview አይቻለሁ እና በዚህ በቴሌቪዥን ቦታው ራሱ እጅግ በጣም የሚገርም ቦታ ነው እና ንጋት የሚለው ስያሜ እንደው ከምን አንጻር ይመስልሃል? እንደው እንደ ቃሉ እንደ ስያሜውን እንዴት ሊያወጡት ቻሉ ብለህ ትገምታለህ?
ይቅርታ ይደረግልኝ፣ ረጅም ነው interview ኢሳያስ፣ so በሰፊው እንደገና ማዳመጥን ይጠይቃል። ግን ንጋት ማለት ወገግታ ነው አይደለም? ምናልባት ጠቅላይ ሚኒስትሩ እዚህ ላይ ምን ብለው እንዳስረዱ ከአጠቃላይ ከውይይቱ መንፈስ more ማገናዘብ ይቻላል። Dawn የሚለውን ቃል የሚያሳይም ይመስለኛል። ለምሳሌ ጎህ አይደለም እንዴ? አንዳንድ ጊዜ ነጋ አልነጋም እንላለን አይደል? ልክ እንደውም ጨለማውን ጎህ ቀደደ ነው የምንለው እና ጎህ ቀደደ ስንል ንጋት መጣ ማለት ነው። ስለዚህ symbolism ኡ ይሄ የህዳሴ ግድብ እኔ በተለየ መንገድ የኢትዮጵያ ሕዝብ እንዲረዳው እፈልጋለሁ። እንዴት ነው የኢትዮጵያ ሕዝብ የህዳሴ ግድብን መረዳት ያለበት? በእኔ እይታ፣ የእኔ እይታ ደግሞ ካየሁት በተግባር ከታየው ማለት ነው። ምንድን ነው የሆነው? አንደኛ የታሪክ መስኮትን የተጠቀመ ነው። ይሄን የሚያህል 74 ቢሊዮን ሜትር ኩብ የሚይዝና ከ5000 ሜጋዋት በላይ የ electrical ማመንጨት የሚችል ግድብ መሰረት ለመጣል timing በጣም important ነበር። ስለዚህ ኢትዮጵያ ባላቋረጠ ሁኔታ በታሪኳ በግፈኛ የግብፅ ከባድ እጅ ጭነት ውስጥ የምትገኝ ሀገር ናት። ነገር ግን ከዚህ እፎይ ማለት ከዚህ ፋታ አግኝታ ይሄን እርምጃ መውሰድ የምትችልበትን አጋጣሚ የፈጠረው የአረብ ጸደይ ተብሎ የሚታወቀው ክስተት ነው። ያ የሆስኒ ሙባረክን መንግስት በከፍተኛ ህዝባዊ አመፅ ውስጥ ጥሎት የነበረ ወቅት ነው። ስለዚህ ግብፅ በራሷ ውስጥ አንድ የህዝቡ የዲሞክራሲ ጥያቄና የሆስኒ ሙባረክ ወታደራዊ አምባገነን አገዛዝ ፍጥጫ፣ እንደገና ደግሞ በህዝቡ ውስጥ የዲሞክራሲ ፈላጊዎችና የ Muslim Brotherhood ንቅናቄ ደጋፊዎች ንዑስ ግጭት ነበረ። እንዲህ ባለ የታሪክ አጣብቅኝ ውስጥ ሳለች የኢትዮጵያ ታሪካዊ ጠላት ግብፅ ያን ጊዜ የኢትዮጵያ መሪዎች ጉባ ነው አይደለም ቦታው አሁን የመሰረት ድንጋይ አኖሩ። ያ የመጀመሪያው ነገር መታየት ያለበት የታሪክ መስኮትን የመጠቀም ነው። ከዛ በኋላ still ይሄን ግድቡን እንዴት እንስራ የሚለው ጥያቄ ሲመጣ አንጻራዊ ኢኮኖሚ መፍጠር የተቻለ ቢሆንም እንደ ዓለም ባንክ፣ እንደ IMF እና የመሳሰሉት የገንዘብ ተቋማት still በግብፅና በግብፅ ደጋፊዎች ቁጥጥር ስር ናቸው እና ብዙ ጣጣ፣ ብዙ ምርመራ፣ ብዙ ፍተሻ ያላቸው ናቸው። ስለዚህ አሁን የግድቡን መሰረት ስታስቀምጥ የፋይናንስ source ኡ እንዴት ይሁን ለሚለው ጥያቄ በህዝብ መዋጮ እንዲሰራው የሚል ሀሳብ መጣ እና ዋናው የቦንድ ሽያጭ። ከዛ በተረፈ አሁን እንግዲህ እውነቱን ለመናገር የአብዛኛው ሰራተኛ ህይወት ወይም ኢኮኖሚ ከእጅ ወደ አፍ ነው። ከዛ ወደ አፍ ከሆነ ኢኮኖሚ ላይ ጦሩ፣ ሲቪሉ፣ የቀን ሰራተኛው everybody ለአባይ ግድብ እየተባለ ይቆረጥ ነበር፣ ያዋጣ ነበረ። ዜጎች በሀገር ውስጥና ከሀገር ውጭ የጣት ቀለበታቸውን ጭምር እያወጡ ይሄ ይሆንልኝ ለግድቡ እያሉ በጣም የሚገርም የሚገርም ትዕይንት አይተናል። ስለዚህ ይሄ ምን ማለት መሰለ ስትራቴጂው በሸለቆች ውስጥ ይፈስ ይጋልብ የነበረውን አባይ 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 የአገር አድባር እያሉ ይሉታል አለ ግንድ ይዞ ይዞራል ሲሉት የነበረውን ምንድን ነው የተደረገው? ይሄ ወደ ህዝብ ማምጣት አባይን የናይል ወንዝ ውስጥ፣ የናይል ወንዝ እንግዲህ ናይል ይሄ ነጭ አባይ የምንለው ማለት ነው። ካርቱም ላይ ሲገናኙ ነው ናይል የሚለውን ስም የሚይዙት። እና ናይል ማለት 86% አባይ ማለት ነው። እና still
14% ውሃ ይዞ ነው እንግዲህ የአባይን ስም የቀየረው።
ያ አንድ ስማቸውን የማላስታውሰው ኢትዮጵያዊ የውሃ expert ምንድን ነው ያሉት? ለእኔ interview ያደርግልኝ ለነበረ ጋዜጠኛ ነው የነገረኝ። በዛ መንገዱን ያሰባሰብኩት information ምንድን ነው ያሉት? በቁጣ ነጭ አባይ የናይል ወይም ነጭ አባይ የአባይ ገባሪ ነው። That's all። 14% ነው የአባይ ገባሪ ነው እንጂ እኩል በአባይ ደረጃ ሊጠራ አይችልም። ናይል የሚለውን ስም አልተቀበሉትም። ራሱ throughout አባይ ነው መባል ያለበት ነው ያሉት። ስለዚህ 86% የኢትዮጵያ ውሃ ማለት ምን ማለት መሰለም? 74 ቢሊዮን ሜትር ኩብ ውሃ ማለት ነው። ከኢትዮጵያ ወደ እንትን የሚወጣው፣ ወደ ካርቱም የሚፈሳው በተለያየ አቅጣጫ አየህ፣ ካርቱም ላይ ሄደው ተቀናጅተው ሄደው አስዋን ላይ ሲፈሱ ነው ዓመታዊ ፍሰቱ 84 ቢሊዮን ሜትር ኩብ የሚመጣው ከትነት በፊት። ስለዚህ ያ መሰረቱ የተጣለው የህዳሴ ግድብ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ለማመንጨት የተጣለው 74 ቢሊዮን ሜትር ኩብ ውሃ፣ in other በሌላ መንገድ the whole ከኢትዮጵያ የሚወጣውን የአባይ ውሃ ፍሰትን መያዝ የሚችል ነው። ወይም totally አባይ በግድብ ውስጥ ነው የሚያልፈው ማለት ነው። So ዛሬ ጠቅላይ ሚኒስትሩ በ interview ኣቸው ያረጋገጡትና በከፍተኛ መመሰጥና እርካታ የሰማሁት የህዳሴ ግድብ የያዘው ውሃ 74 ቢሊዮን ሜትር ኩብ ነው ያሉት። ይሄ ትልቁ ፋይዳ ነው። አሁን ይሄንን ግድብ፣ ይሄንን ውሃ ያዘው ግድቡ ህዳሴ ግድብ እንግዲህ ከሱ ጀርባ የሚተኛውን ሐይቅ የጣናን ሁለት የሚያክል artificial ሐይቅ ትልቅ የአሳ እርባታ፣ really አሳ እንበላለን ማለት እንችላለን። እንግዲህ መላ ሀገሪቱ አሳ መጥገብ አለባት። ሁለተኛ ከፍተኛ የመዝናኛ ማዕከልም ነው የሚሆነው፣ የቱሪስት መናኸሪያ ነው የሚሆነው። ብዙ ነገር መጠበቅ ትችላለህ። አሁን 100 ቪላዎች አሉት ነው የሚሉት ጠቅላይ ሚኒስትሩ። ስለዚህ እያንዳንዱ አይቻልም ሁሉንም ኢትዮጵያዊ መውሰድ አይደል እንዴ? የህዝብ ዋናው ነገር ምንድን ነው? ቅድም ለመናገር የፈለጉት ስትራቴጂው ምንድን ነው? አባይን 74 ሚሊዮን ሜትር ኩቧን ገድቦ ለመያዝ ከሸለቆ ውስጥ ያወጣ ስትራቴጂ ነደፉ። በህዝብ መዋጮ ሲያደርጉት አባይ ምን ሆነ ማለት ነው? ከሸለቆ ወጥቶ
ሐይቅ ሆነ።
No፣ ኪሳችን ውስጥ ገባ። Just በእያንዳንዳችን ኪስ ገባ። እኔ እናንተ ካዋጣን ለግድቡ የአቅማችንን ስንሰጥ ግድቡን የሚያሰራ አቅም ተፈጠረ ማለት ነው አይደል? ስለዚህ አሁን በተረት በግጥም በቁጭት አይደለም የተሄደው። Practically ቅድም ነገር ያለው ከእጅ ወደ አፍ ኑሮ ውስጥ ያሉ አንዳንዶቹ እንደውም የህልውናቸው ጉዳይ አድርገው ያላቸውን ብዙዎቻችን ካለን ውስጥ የሰጠ ነው። ቁጥራቸው ቀላል ያለው ደግሞ ያላቸውን ሁሉ የሰጡ አሉ። ምናልባት ይሄ የውሃ ጠብታ፣ የደም ጠብታ፣ የላብ ጠብታ እና የውሃ ጠብታ የሚል እነዚህ ጠብታ የምትለው ነገር በዚህ ውስጥ ልታየው ትችላለህ። የኢትዮጵያ ሕዝብ ላብ፣ የኢትዮጵያ ሕዝብ ደም ማለት ነው። ግድቡን በተመለከተ ግብፅ አልተኛችም። በማንኛውም ደረጃ ልታኮላሸው፣ ልታስፈርሰው ወይም ደግሞ ማት ሚሊየን ነገር አለ አይደለም እና ደሙን ከፍሏል የኢትዮጵያ ሕዝብ። አሁንም ወደፊትም ይከፍላል ይሄን በተመለከተም። ስለዚህ እነዚህ ሁሉ ነገሮች የተካተቱበት ነገር ነው እና እንደዚህ ነው እንግዲህ ትልቁ ነገር። ከዛ በኋላ የምናየው ህዳሴ ግድብ ላይ ምንድን ነው ስንተባበር ምን ማለት እንደሆነ ማለት ነው። ኢትዮጵያ ማለት ትርጉሜ ነው። ስንተባበር አሁን ቅድም ጉባ ላይ ቁጭ ብለው ብለህ መልካ እንትኑን በጣም አድንቀህ ገልጸሃል። I am sure ይሄን ግዴታችን ነው። ትሄዳለህ ኢሳያስ፣ ሄደህ ቀርጸህ በአዋዜ ላይ የምናስተላልፈው የራሳችን እንትን ይኖራል ማለት ነው።
አለም ደስታውን አልችለውም። ለምን መሰለ? አባይ ግድቡ ላይ እየተሰራ ባለበት ጊዜ ለአንድ ሳምንት ያክል እዛ ቆይቻለሁ እኔ እና በቦታው ላይ ቆሜ እኔ የቆምኩበት ቦታ ምናልባትም ከጥቂት ጊዜ በኋላ በውሃ ይሸፈናል። ተፈጥሮ ራሷን ስትለውጥ ለትዝብት ከቆሙ ሰዎች መካከል አንዱ ነበርኩ። አሁን አባይ ሞልቷል። እኔ የረገጥኩት ቦታ ምናልባት እጅግ በጣም ጥልቅ ውሃ ነው ማለት ነው። ስለዚህ ድጋሚ እድሉን አግኝቼ እዛ ቦታ ላይ ሄጄ በውሃ የተሞላውን ስፍራ ማየት ለእኔ ታሪክን ከሚታዘቡ ሰዎች አንዱ ሆናለሁ ማለት ነው።
እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ 3 መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ 3 መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርሶ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
No፣ ይሄ ሁኔታዎች ሲፈቅዱ በተደጋጋሚ የምታየው የኢኮኖሚ እንግዲህ ከጸጥታው ጋር ብዙ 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 ትግል ይጠይቃል ኢሳያስ እና በብዙ መልኩ ትልቅ የኢኮኖሚ center ም ነው የሚሆነው። ስለዚህ ደጋግሞ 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 ማየቱ የሚጠበቅና የሚቻል ነው። ግን በአጠቃላይ አሁን እንደነገርኩ በየመስሪያ ቤቱ በየእንትኑ ብዙ ሰው ላቡን አፍስሷል እና እኔ በተለያየ አጋጣሚ ኢትዮጵያን ግድቡን ሲያዩት ማየት ፈልጋለሁ። ቁጭ ብዬ በየጊዜው ቴሌቪዥንም በማህበራዊ ሚዲያ የሚመጡትን ለማየት ፈገግታቸውን በጣም ከመካከላችን ያጡ የነጡትም እነዚህ example ቢሆኑትም ታሳቢ ሆነው symbolic በሆነ መንገድ እንዲገኙና እንዲያዩ እንዲደረግ expect አደርጋለሁ። እና 100 ቪላ it's good ስታየው፣ ግን ሰዎች የግድ እዛ መቆየት የለባቸውም። ከዛ በመለስ የሁኔታዎች በፈቀዱ መጠን በተለያዩ ቦታ ሊሆኑ ይችላሉ። እነዚህ በጣም significant፣ በጣም አበይት ሆነው አግኝቻቸዋለሁ። ኢሳያስ፣ እስካሁን ባደመጥኩት ሶስት ነገሮች እናነሳለን። ከህዳሴ ግድብ ጀርባ የተንጣለለውና ከታሪካዊውና የኢትዮጵያ ባህር ከሆነው ጣና ሐይቅ እጥፍ በሆነ ስፋትና ጥልቀት የተንሰራፋው የህዳሴ ግድብ የሰራው ሰው ሰራሽ ግድብ ስያሜው ንጋት፣ Dawn የሚል መሆኑን በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ከማህበራዊ ጉዳይ አማካሪያቸው ዳንኤል ክብረት ጋር ጉባ ነው ጉባ ላይ ተቀምጠው ባደረጉት ረጅም ወግ ውስጥ ለመረዳት አስታውቀዋል። ይሄን ለመረዳት ችለናል። የህዳሴ ግድብ 74 ቢሊዮን ሜትር ኩብ ውሃ አንጣሎ መያዙን ጠቅላይ ሚኒስትሩ አስገንዝበዋል። እንግዲህ ግድቡን ስናነሳ ትልቁ ነገር የቅብብሎሽ ነው፣ የታሪክ ወርተረኛነት ነው። ይሄ ግድብ እቅዶቹ የነበሩት በንጉሱ ጊዜ ነው። የአሜሪካ ረጅም ታሪክ አለው። ከዛ በኋላ እንግዲህ በኢህአዴግ ዘመን መሰረቱ ተጣለ፣ ግንባታውም ብዙ ርቀት ሄዶ ነበረ። መጨረሻ ላይ በጠቅላይ ሚኒስትር ዶክተር አብይ አህመድ ጊዜ ደግሞ ተጠናቋል። እና በነዚህ ይሄ አንደኛው ወር ተረኛነትን በቅብብሎሽ መልካም ነገርን አንዱ የጀመረውን ሁለተኛው ሶስተኛው እየጨረሰው አገር ይገነባል፣ ስክነት ይመጣል፣ stability ይመጣል። በሀገር ዕድሜ ማሰብ የሚባለውም ነገር በዚህ መንገድ ነው የምትመለከተው። ስለዚህ ይሄ ትልቅ ትልቅ ትምህርቱ ነው። ምናልባት ይሄንን በማስጨረስስ ደረጃ አሁን ባለው መንግስት ደረጃ ምን ፋይዳ አለ ብለህ የምትጠይቀኝ ከሆነ በእውነት ነው የምነግርህ። በተለይ ከዚህ ከጦርነቱ ጋር ተያይዞ ግብጾች ትልቅ ሚና ነበር የተጫወቱት በተባበሩት መንግስታት ውስጥ እና በተለያየ መድረክ even የዓለም ፕሬስ ይሄ ግብፅ ያለ አባይ እያሉ በዚህ side ያለውን አንድ ነገር ሳይመለከቱ ግብፅ ይሄን ያህል ውሃ ቢጎልባት ይሄን ያህል እርሻ ይጎልባታል፣ ይሄን ያህል እርሻ ተፋለሰ ማለት ይሄን ያህል ምግብ ይቀንሳል፣ ይሄን ያህል ህዝብ አደጋ ውስጥ ይወድቃል እያሉ በእውነት ነው የምነግርህ ራሱ አባይን የሚመለከቱበት መንገድ still ሄሮዶተስ የሚጽፈው ነው የሚመስለው። ገብቶሃል? በጣም በጣም injustice፣ በጣም በጣም አድሏዊነት ያለበት ነው። እና በዚህ ውስጥ ሁሉ በዛ በጦርነት ውስጥም ሆነ ማለት ነው ኢሳያስ፣ እውነት ለመናገር ነው በኢትዮጵያዊነት ስሜት ነው የምናገረው። አሁን ያለው መንግስት ደግሞ ይሄንን ግድብ ከማስጨረስ አኳያ እንደ ብረት የደደረ ነርቭ ማሳየት ነበረበት ብዬ ነው የማምነው። ተገዷል ብዬ ነው የማምነው። ብዙ ነገሮች ያው ኢትዮጵያ ታሪኳ ግጭት አለን እና አንድ ቀን በእኔ እድሜም ባይሆን በልጆች እድሜ ከዚህ ወጥተን አንድ ሆነን ለበጎ ነገር የምንነሳ፣ በቁጣንቁጡ ነገር የማንጋጭ እና ወደ ስራ የምንሰማራ ህዝቦች ብንሆን ተስፋ አደርጋለሁ። ኢትዮጵያን ብናኖራት በበለጠ ማለት ነው። እንደዚህ አይነቱ ጊዜ እስኪመጣ ድረስ ግን ኢትዮጵያ ውስጥ ምንጊዜ ውጥረት፣ ውጊያዎች አሉ። የነዚያ የውጊያ ባህሪያት ብዙ ናቸው። በነዛ condition ውስጥ ግን በተለያዩ መድረኮች ኢትዮጵያ ይሄንን አቋም በመያዝ ጸንታ ለዚህ መብቃቷ ይሄ ምንድን ነው steel nerve፣ ይሄ ብረት ቀዝቃዛ እንደ ብረት የደደረ ነርቭ ያስፈልግ ነበር really። እና የሆነ ቦታ ላይ ይሄ ነገር ብለህ የምትልበት ነገር really በግላችን የተሰምቶናል። እና ይሄን ሁሉ ታልፎ ግድቡ በዚህ መንገድ ለፍጻሜ መብቃቱ የሚገርም ነገር ነው። አፈጻጸሙም ያጀማመሩን ያክል ፈታኝ ነው።
እና በየ step ኡ ተመሳሳይ ጥረት ያስፈልገዋል። I think የተለያየ ነገር ቢያጋጭንም፣ የተለያየ ነገር አንድ ድምፅ እንድንሆን እድለኞች ባንሆንም፣ I think በጣም እርግጠኛ ሆኜ የምናገረው ከብዙ ነገር በስተጀርባ ግን ሁላችንም ኢትዮጵያውያን በዚህ ደስ ሊለን ግድ ነው፣ ልንኮራ ግድ ነው እና ራሳችንን ልናከብርና በአዲስ መንፈስ ልንነሳሳ ግድ ነው እና ኢሳያስ የሆነው።
ዓለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ ሶስት መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ ሶስት መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርስዎ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።